Hello፣ አቤት። ማን ልበል?
ዋናው አንቺ አመረ መሆንሽ ነው። የእኔ ማንነት አያሳስብሽ።
የእኔ ወንድም፣ ስልኬ ላይ የደወለውን ሰው ማንነት ማወቅ የለብኝም ማለት ነው?
አስፈላጊ አይደለም አልኩሽ።
ከማያስፈልገኝ ሰው ጋር ታዲያ ለምን አወራለሁ? የእኔ ወንድም፣ አንተ ለቀልድ ትርፍ ሰዓት ሊኖርህ ይችላል። እኔ ግን እንዳንተ አልደላኝም።
ጊዜ ከሌለሽ ስልኩን ለምን ደግመሽ አነሳሽው?
እኔ ጨዋ ያሳደገኝ የጨዋ ልጅ ነኝ። ስልኩን አንስቼ ተገቢውን ምላሽ ልስጥህ ብዬ ነው።
የሰው ጆሮ ላይ ስልክ እየዘጉ ጨዋነት አለ እንዴ?
አሁንም ማንነትህን ማትናገር ከሆነ እጠረቅመዋለሁ። እንዴ! በምን አይነት ሰዎች ነው የተከበብኩት? ቆይ ምን አርጊ ነው የሚለኝ? አንተ ሰውዬ!
እንዴ አሁንም ሰውዬ እያልሽ ነው እንዴ የምትጠሪኝ?
እሱንም አክብሬህ ነው። ማንነትህን አልናገርም ካልክ ታዲያ ማን ብዬ እንድጠራ ፈለክ?
አንቺ ልጅ ግን አፍ ላይ ብቻ አይደለም የምትቆሚው፣ ጆሮም ላይ እንዲሁ እንዳለት እንደቆምሽ ነው። Hello አለሽ? Hello።
አንተ ፈጣጣ ደረቅ! በስልኬ ደግሞ ምን ልትሰራ መጣ? ስልኬን ከየት አገኘኸው?
ፈላጊ አያጣም ሲባል አልሰማሽም?
አንተ ሰውዬ!
ዮናስ።
አሪዮስም ሁን ምን አገባኝ እኔ። ቆይ ከኔ ምን ፈልገህ ነው? ለምንድን ነው የማትተወኝ?
የምትሰሪበትን ባንክ እንድታዘርፊኝ ነበር።
ምን? አንተ እብድ ምን እያልክ ነው?
አሁን ወሬውን ተይውና ሰፈራችሁ ውስጥ ነው ያለሁት። ነይ ውጭ።
ምን? የት ነህ? ለምንድን ነው የመጣኸው?
ትመጪ እንደሆነ ነይ፣ አለበለዚያ አለበለዚያማ ቤትሽ የትኛው እንደሆነ ስላላወቅኩት የሰፈሩን በር እንዳለ ሳንኳኳ ማምሸቴ ነው።
አለበለዚያ ምን? እንደሱ ማድረግ አትችልም። አሁን ከዚህ ሂድ። እኔ በዚህ ሰዓት ከቤት መውጣት አልችልም።
በቃ አንቺ ካልቻልሽ እኔ እየጠየቅኩ እመጣለሁ። አታስቢ።
አንተም መምጣት አትችልም። አሁን ከዚህ ሂድ።
መጣሁ አልኩሽ።
እሺ በቃ እኔ እመጣለሁ። እዛው ያለህበት ቦታ ጠብቀኝ።